እሁድን በኢቢኤስ ዝግጅታችን እንደቀጠለ ነው የሚገኘው። አሁን ደግሞ ያለንበት ሰዓት ግንዛቤ የምናስጨብጥበት፣ እንደ ወትሮ ሁሉ እንግዳ ስቱዲዮአችን ጋብዘን የምንጋብዝበትና ለተመልካቾች ግንዛቤ የምናስጨብጥበት ሰዓት ላይ ነው ያለነው። የዛሬው እንግዳችን ራኬብ ታስተዋውቂናለሽ።
አዎ፣ የዛሬው እንግዳችን እንግዲህ ያው የጤና ጉዳዮች ላይ ነው ብዙ ጊዜ ትኩረት የምናደርገው በዚህ የፕሮግራሙ ክፍል። ስለዚህ የደም ግፊት ላይ ልናወራ ነው ዛሬ። አዎ፣ ዶክተር ኃይሉ አበራ ነው እየጠራ ነው። በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ የውስጥ ደዌና የልብ ሕክምና ስፔሻሊስት ናቸው። ከእሳቸው ጋር እንግዲህ ትንሽ አዎ ጥሩ መረጃዎች እንለዋወጣለን ብለን እናስባለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የደም ግፊት እንግዲህ ስንል ብዙ መንስኤዎች አሉት እና የደም ግፊት ስንል ምን ማለታችን ነው? ምንድን ናቸው?
እንግዲህ እስካሁን በነበረው የሕክምና ሁኔታ ያው የደም ግፊት ሲባል ያው ከአመታት አመታት መጠኑ ይለያይ እንጂ አሁን በቅርቡ በአሜሪካን የጤና ሕክምና ሙያ ማህበራት በወጣው መመሪያ መሰረት የደም ግፊት የምንለው የደም ግፊታችን መጠን ከ130 በ80 እና ከዛ በላይ ለሁለት ጊዜና ከዛ ወይም ከዛ በላይ በትክክል ሲለካ፣ በተለያየ በሁለት ጊዜያቶች ሲለካና ከዛ በላይ ከሆነ የደም ግፊት አለ እንላለን።
የእነዚህ የደም ግፊት መንስኤዎች ምንድን ናቸው?
እንግዲህ ከ90% በላይ ያሉት የደም ግፊት ችግሮች ምክንያታቸው አይታወቅም ወይም ብዙ ፈርጅ ያለው ምክንያት ነው። አንድ ምክንያት ብቻ እንደ ምክንያት አይወሰንም። ነገር ግን ብዙ አጋላጭ ነገሮች አሉ። ከ5% እስከ 10% የሚሆኑት የደም ግፊት አይነቶች ምክንያታቸው እንደ አንድ ምክንያት ተወስዶ የሚታወቁ አሉ። አብዛኛዎቹ ግን ምክንያታቸውን አናውቅም። ከእነዚህ እንግዲህ ለምሳሌ የሰውነት ውፍረት አንድ አጋላጭ ነገር ነው። ያላግባብ ውፍረት፣ የስኳር በሽታ አጋላጭ ነው። የኮሌስትሮል ወይም ደግሞ የደም ቅባት መብዛት ሰውነታችን ውስጥ አንድ አጋላጭ ነው። የሰውነት እንቅስቃሴ ያለማድረግ አንድ አጋላጭ ነገር ነው። ምንድነው ሲጋራ ወይም ትንባሆ መጠቀም፣ አልኮልን አብዝቶ መጠቀም፣ እነዚህ አጋላጭ ነገሮች ናቸው፣ የሚያጋልጡ ናቸው።
ለደም ግፊት
አብዛኛዎቹ መቆጣጠር ወይም መከላከል የምንችላቸው ናቸው። በተወሰነ መልኩ መከላከል መቆጣጠር የማንችላቸው ለምሳሌ በዘር የሚመጡ የደም ግፊት አይነቶች አሉ። በዘር ተጋላጭነት ከሴቶች ይልቅ ወንዶች የበለጠ ተጋላጭ ናቸው ለግፊት። እንደዚሁም እድሜያቸው ከ60 በላይ ያሉ ሰዎች ከዛ በታች ካሉ ሰዎች የበለጠ ተጋላጭ ናቸው።
እንግዲህ የደም ግፊት ሰው ከታየ በኋላ ተከታታይ በመድኃኒት ክትትል ማድረግ የተለመደ ነውና በዛ ውስጥ ግን አኗኗር ስታዩት አሁን የኛ ሀገር የመድኃኒት አወሳሰድ ባህልም አለ። ያዝ ለቀቅ የምናደርገው ነገር ይኖራል። ከሱ ጋር ምንድን ነው ሊያመጣ የሚችለው? እንዴት ነው መኖር ያለብን?
እንግዲህ ትልቁ ለደም ግፊት አጋላጭ ነገር ያው የ life style ኣችን መቀየር ነው። እንዳልኩት እንቅስቃሴ ያለማድረግ፣ የሰውነት ውፍረት ከአግባብ በላይ መሆን፣ ጨው እንዲሁም ብዙ ጣፋጭነት ያላቸው ምግቦችን አዘውትሮ መጠቀም፣ አልኮልን በብዛትና አዘውትሮ መጠቀም፣ እነዚህ ነገሮች አጋላጭ ናቸው። ስለዚህ እነዚህን ነገሮች በመቆጣጠር ለምሳሌ ሲጋራ ማጨስ ማቆም፣ በአሁኑ ጊዜ ደግሞ በእኛ ሀገር ጫት፣ ሺሻ፣ ሌሎች መጥፎ ሱሶች አሉ። እነዚህን ሱሶች በመተው እንዲሁም ግፊትን በመቆጣጠር፣ ስኳርን በመቆጣጠር፣ ኮሌስትሮል በሽታ ኮሌስትሮል መብዛት ካለብን እነሱን ነገሮች በመቀነስ ግፊት እንዳይመጣ መቆጣጠር መከላከል እንችላለን። ከዚህ አልፎ ሲመጣ ግን እንዲሁ እነዚህ የመከላከያ ዘዴዎች አሁንም ቢሆን ይጠቅማሉ። ግን ባለሙያ መውሰድ አለበት ካለ አንድ ሰው መድኃኒት ሕክምና መጀመር ይችላል ማለት ነው።
አንዳንድ ጊዜ ሰዎች መድኃኒቱን ይጠቀሙትና በመሀል ያቋርጡታል። ይሄ የሚፈጥረው ችግር አለ።
እንግዲህ ደም ግፊት በአብዛኛው ምልክት የለውም። ብዙ ስሜት ሊኖረን አይችልም። ስሜት ወይም ምልክት የሚኖረን ደም ግፊቱ ሌላ የጤና ጠንቅ ሲያመጣ ነው ሰውነታችን ላይ። እና አብዛኛውን ጊዜ አንድ ባለሙያ መድኃኒት መጀመር አለበት ብሎ መድኃኒት ካስጀመረ አንድ ሰው መድኃኒቱን በትክክል መውሰድ አለበት። ክትትል regular ማድረግ አለበት። ጀምረው የሚቋረጡ የመድኃኒት ሕክምናዎች ከማይወስዱት፣ ጭራሹኑ ከማይወስዱት የባሰ ይጎዳሉ በጤና ማለት ነው። ጀምረን ስናቆም እንዲሁ በድንገት ሰውነታችን ዝቅተኛ የደም ግፊት መጠንን ተስማምቶት ሲኖር የነበረ ሰው ግፊቱ ባንዴ ሲጨምር ለብዙ የጤና ጠንቆች ሊዳርገን ይችላል። ከነዚህ ውስጥ ዋናው በሕክምና አጠራሩ ስትሮክ የምንለው ነው። ስትሮክ ማለት በአብዛኛው የአእምሯችን ወይም የአንጎል የደም ቧንቧዎች ድንገተኛ የሆነ መታወክ ሲደርስባቸው ወይ የደም መድማት ሊሆን ይችላል፣ ወይ ደግሞ የደም ቧንቧዎቹ መዘጋት ስትሮክ ሊያመጣ ይችላል። ስለዚህ በዋናነት ለእነዚህ ልንጋለጥ እንችላለን። ከነዚህ ቀጥሎ ለልብ ድካም ወይም heart failure የምንለው፣ ለኩላሊት ድንገተኛ ድክመት እንዲሁም ዘላቂ ለሆነ የኩላሊት ድክመት ሊዳርገን ይችላል። እንደዚሁም ድንገተኛ የሆነ የልብ ህመሞች ወይም heart attack ለምንላቸው ሊያጋለጠን ይችላል።
በሀገራችንስ ምን ያህል ሰዎች የዚህ የበሽታ ተጠቂዎች ናቸው?
በዓለም ደረጃ የደም ግፊት ከቦታ ቦታ ይለያያል፣ ከዘር ዘር ይለያያል። ግን እንደ ዓለም ደረጃ ብንወስደው ቢያንስ 1.4 ቢሊየን ሰው በቅርብ ጊዜ በተደረገው ጥናት መሰረት ከደም ግፊት ጋር እንደሚኖሩ ይታወቃል። ወደ ሀገራችን ስንመጣ በቅርብ ጊዜ የተሰሩ ጥናቶች አሉ። የተለያዩ ከተሞች ላይ ተሰርተው አንድ ላይ ተሰርተው የወጡ ማለት ነው። ከዚህ ውስጥ ቢያንስ 19.3% ወይም ከ100 በላይ የሚሆኑ ሰዎች፣ በተለይ ከ20 ዓመት በላይ ያሉ ሰዎች ከደም ግፊት ጋር እንደሚኖሩ ይታወቃል። ይሄም በከተሞች የበለጠ እስከ 23%፣ በገጠሩ አካባቢ ደግሞ እስከ 15% አዋቂ ሰዎች ከደም ግፊት ጋር እንደሚኖሩ ይታወቃል። እንዲሁም በሴቶች ከወንዶች ያነሰ ተጋላጭነት አለ እና በወንዶች እስከ 20%፣ በሴቶች እስከ 15% ተጋላጭነት እንዳለ ታውቋል።
እንግዲህ ቅድመን መዘጋጀት ወይም ደግሞ አኗኗራችንን መቀየር ያለብን ይመስለኛል። እሱ ላይ እስኪ እናውራ። ምን አይነት አኗኗር ሊኖረን ይገባል?
እንግዲህ ትልቁ ቅድም እንዳነሳሁት አንደኛውና ትልቁ አጋላጭ አላግባብ የሆነ የሰውነት ውፍረት ነው። ስለዚህ አንድ ሰው የሰውነት ውፍረትን የሚቀንስባቸው ምክንያቶች፣ መንገዶች አሉ። ከእነዚህ ውስጥ አመጋገባችን አንዱ ነው። ከአመጋገባችን ውስጥ እንግዲህ ትኩረት ልናደርግበትና ልንቀንሳቸው የሚገቡት አንዱ በጣም ካሎሪ ወይም ኃይል ሰጪ ምግብ የሚበዛበት፣ ጣፋጭ ምግብ የሚበዛበት ስናዘወትር፣ ብዙ fat የሆነ ወይ ቅባታማ የሆኑ የእንስሳት ተዋጽኦ ምግቦች ስናዘወትር፣ ሌላው ጨው አዘውትረን ስንወስድ፣ የአካል ብቃት እንቅስቃሴ ባለማድረግ፣ በእነዚህ ምክንያቶች የሰውነታችን ክብደት ሊጨምር ይችላል። ነገር ግን እነዚህን ነገሮች በመቆጣጠር፣ በመቀነስ፣ የሰውነት ክብደትን በመቆጣጠር ግፊትን መቆጣጠርም የምንችልበት ደረጃ አለ። እንዳይመጣም መከላከል የምንችልበት ደረጃ አለ ማለት ነው፣ ግፊት የሌለብን ሰዎች። ከሱ ቀጥሎ ሱሶች ናቸው። እንግዲህ ትልቁ ነገር ሲጋራ ወይም በአሁኑ ጊዜ በአንዳንድ ከተሞች የሚዘወተር የሺሻ፣ ጫት፣
ቡና የሚባል ነበር።
ቡና በአብዛኛው ለአጭር ጊዜ ነው ግፊትን የሚጨምረው። ቢያንስ ለ30 ደቂቃ ወይ ቢበዛ ለአንድ ሰዓት ነው የሚጨምርብን። በጣም አዘውትረን በጣም አብዝተን ቡና የምንወስድ ካልሆነ እንደ ቋሚ ችግር ቡና ለግፊት አምጪ ነው ተብሎ የሚታወቅ ነገር የለም። ግን ግፊታቸው በጣም ከፍተኛ የሆኑ ሰዎች ወይም ደግሞ በጣም የልብ ድካም ያለባቸው ሰዎች ምናልባት ቡናን አዘውትረው ሲጠቀሙ የልብ ምታቸውን በመጨመር ህመም እንዲሰማቸው የማድረግ ባህሪ ሊኖረው ይችላል። ከዛ ውጭ ግን በአብዛኛው በምርምር የሚታወቁ፣ በጥናቶች የሚታወቁ እንደ ሲጋራ፣ ጫት፣ ሺሻ፣ ሌሎችም ደግሞ እንደ ሀሽሽን የመሰሉ ነገሮች፣ መጥፎ ሱሶች ግፊትን ሊያመጡ ይችላሉ። ግፊት ያለበትንም ሰው እንዲባባስ የማድረግ በመድኃኒት መቆጣጠር እንዳይችሉት የማድረግ ባህሪ ይኖረዋል።
የጨውን ነገር እናንሳ። ብዙ ጊዜ ሰዎች ሲቸገሩ እናያለን። ልክ አለው አንድ ሰው በቀን ውስጥ መጠቀም ያለበት የጨው መጠን እንደው በልኬት ሰዎች እናቶቻችን ባያውቁት እንኳን እንደው በመጠን መናገር ይቻላል?
በእኛ ሀገር እንግዲህ ባለው የአመጋገብ ስርዓታችን ብዙ አልተጠናም። በውጭው ዓለም ግን ለምሳሌ አንድ ሰው የደም ግፊት ካለበት እና እንዲሁም የተለያዩ እንደ ልብ ችግር፣ እንደ ኩላሊት በሽታዎች ካለባቸው ቢበዛ የቀን የጨው መጠናቸው ከ1000 ግራም ሚሊግራም ወይም ከ1000 ግራም በላይ መብለጥ የለበትም ነው የሚባለው። እሱን እንግዲህ በእኛ ሀገር ባለው ማንኪያ ስናመጣው ምናልባት ልኬቱ መጠናት የሚፈልግ ሊሆን ይችላል። እንግዲህ በቀን ውስጥ ከምንመገበው ምግብ ምናልባት የ2 ወይም የ3 ማንኪያ ጥሬ ጨው በላይ መጠቀም የለብንም በቀን ውስጥ ከምንመገባቸው ምግቦች ውስጥ ማለት ነው። ስለዚህ በደንብ መቀነስ ያስፈልጋል እና የበለጠ ደግሞ ከኛ ሀገር የአመጋገብ ሁኔታ ጋር ጥናት ተደርጎ የበለጠ ምክር መስጠት የሚያስፈልግበት ሁኔታ አለ።
አንዳንድ ጊዜ ይገርምሻል፣ እንደ ምልክት ናቸው ይባልና የአይን ቆብ መክበድ፣ የማጅራት መጨምደድ፣ በቂ እንቅልፍ አለማግኘት እነዚህ ምክንያቶች ናቸው ይባላል። ይሄ በዘልማድ የመጣ ነው ወይስ ደግሞ በትክክል ነው?
አይ፣ የተወሰኑ ስሜቶች በተወሰኑ ሰዎች ላይ ሊሰሙ ይችላሉ። ከእነዚህም ውስጥ አሁን የገለጽካቸው አሉበት። የማጅራት መያዝ፣ የራስ ህመም፣ እንደዚሁ dizzy ወይም እንደ ድብርት የማምጣት ስሜት፣ የልብ ምት መጨመር፣ የደረት ውጋት ስሜቶች እንዲህ እንዲህ ነገሮች ሊኖሩ ይችላሉ። ስለዚህ ሁሉም ሰው ላይ ግን አይደለም።
ስለዚህ እስቲ ለመጠቅለል በዛው ያልነካ ነው ሰዎች ማወቅ አለባቸው የማያውቁት ብዙ ጊዜ የምትሉት ነገር ካለ እሱን በመናገር እንዝጋ።
እንግዲህ ትልቁ ነገር ግፊት ምልክት የለውም፣ ግን በጣም አደገኛ የሆኑ የጤና ችግሮች ሊያመጣ ይችላል። ቅድም አውርተነዋል። ስለዚህ አንድ ሰው ሌላ የጤና ችግር ከመምጣቱ በፊት ያው general checkup ማድረግ መልመድ አለበት። አንድ ሰው ከ20 ዓመት በላይ ከሆነ እንግዲህ በሕክምና የሚመከረው በአመትም ይሁን በ2 አመትም እንዲሁ ጀነራል የሆነ የግፊት መለካት ሊያስፈልገው ይችላል። አንደኛው ትልቁ ይሄ ነው። ከዛ ውጪ እንደ አጠቃላይ ግፊትንም ይሁን እንደዚሁ ተላላፊ ያልሆኑ የጤና ችግሮችን የሚያመጡ የ life style ኣችን ችግር ነው። ስለዚህ እነዚህን የኑሮ ዘይቤዎች የሰውነት እንቅስቃሴ ማድረግ፣ ክብደትን መቆጣጠር፣ አልኮልን መቀነስ፣ ጨውን መቀነስ፣ ቅባትነትና ጣፋጭነት የሚበዛባቸው ምግቦች በመቀነስ አጠቃላይ ግፊት ያለበት ሰው ግፊቱን እንዲቆጣጠር ይረዳዋል። ግፊት የሌለበት ሰውም ግፊት እንዳይመጣ የመከላከል አቅም ይኖረዋል። ሶስተኛው ነገር ግፊት ያለበት ሰው የግፊት መጠኑን በየጊዜው እየተለካ ከባለሙያ ጋር እየተመካከረ መድኃኒቱን በአግባቡ መከታተል አለበት። ግፊት የራሱ የመታከም ደረጃ አለው። ያንን ደረጃ ወይም ያንን ጎል እስኪመታ እስኪል ድረስ ከባለሙያ ጋር እየተመካከረ መድኃኒት መጨመርም ካለበት፣ life style ኡንም ይሄ ኑሮ ዘይቤውንም በደንብ ማሻሻል ካለበት፣ መድኃኒትን መቀየር ካለበት ከባለሙያ ጋር በየጊዜው እየተመካከረ በቂ የሆነ ክትትል ማድረግ አለበት።
ስለዚህ መድኃኒት ከተጀመረ ማቋረጥ አይገባም። ይሄ አይመከርም።
ትልቁ ይሄ ነው። እንግዲህ በተወሰነ መልኩ ለምሳሌ ከ5% በላይ የማይሆኑ የግፊት አይነቶች ምክንያታቸው በውል የሚታወቁ አሉ። እነዚህ ምክንያታቸው በውል የሚታወቁ የጤና ችግሮች ከተወገዱ አንድ ሰው ግፊቱ የመዳን እድል ሊኖረው ይችላል። ይህንንም ማረጋገጥ የሚችለው የጤና ባለሙያው ነው። ከዛ ውጭ ግን አንድ ሰው የግፊት መድኃኒት እየወሰደ ግፊቱ ተስተካከለ ማለት በሽታው ጠፍቷል ማለት አይደለም። በመድኃኒት ተቆጣጥረነዋል ማለት ነው። መድኃኒቱን በምናቆም ሰዓት ተመልሶ የመጨመር ነገር አለው። ስለዚህ አብዛኛዎቹ ከ90% በላይ የሚሆነው የግፊት አይነት የእድሜ ልክ መድኃኒት የሚያስፈልገው ነው።
ጥሩ ጊዜ ነበረን። እናመሰግናለን በጣም። የዕለቱ እንግዲህ የግንዛቤ ማስጨበጫችን ደም ግፊት ላይ መረጃዎችን ወደ እናንተ እንዳደረሰ ግንዛቤ እንዳገኛችሁበት እናምናለን።
ወደ ቀጣዩ ዝግጅታችን እንተላለፋለን። ሁሉም በኢቢኤስ ይቀጥላል። አሁንም አብረን እንቆይ።